ሰላም ሰላም፣ ጤና ይስጥልን፣ እንደምን ዋላችሁ? ከመይ ለኻ፣ ከመይ ሓደርኩም? ተይ ተሰራሕ ለኻ እንታይ ኢልካ? በዚህ ዛሬ እኔ ምንድነው ማስተላለፈው? እንዳስታወቃችሁ እኔ ጋዜጠኛ ነኝ እና ይሄ ነገሩ ወደ ህግደፍ ሻዕቢያ የኢሳያስ አፈወርቂ ጓደኞች ሁሉኑ በዚህ እኔ የሚላክለው እንዳስታወቃችሁ የሶማሌ ተወላዶች ልጆቹን የኛ ወጣቶች ሁሉም ኤርትራ ውስጥ ያለ ነው። ግን ስልጠና በኋላ ማንም ሰው ከሳ አልመለሰም። እኔ አሁን በዚህ ሪኮርድን የሚያደረገው ነገሬ በጣም ቁም ነገር ነው። ዛሬ የሚለው እኔ ምንድናችሁ? ለምን የኛ ህዝቦቹን ወይም የኛ ወጣቶቹን ከኤርትሪያ ለምን ሻዕቢያ ህግደፍ አላመለሰም? የኛ አገር ተመለሶ። ግን ነገሩ ሁለት አይደለም፣ አንድ ብቻ ነው። እኔ ዛሬ ምንድነው የምናገረው? በእውነት ይሄ ሰውየው ጭንቅላታም ነው፣ የኢሳያስ አፈወርቂ የሚባለው ምንም አይሰማም። የሱ አንድ ነገር ብቻ ያውቃል። ነገሩ ማለት መሳሪያ ብቻ። ግን የኛ የሱ አገር ሩቅ ቦታን ያለ ነው። እኛ አገር በጣም በጣም ሩቅ ነው፣ ቅርብ ቦታ አይደለም። ግን ዛሬ እኔ ጠይቃለሁ፣ በእናታችን ምንድነው የኛ ልጆች በዛ የሚቆየው? ለምን አላመጣም? ለምን አትመለስም? እኔ ምን ሰማ ገንዘብ ትፈልጋላችሁ? 50 ሚሊዮን ምናምን ዶላር የተጠየቀ ነው። እኛ እንደሰማለን ባለስልጣን በኋላ እና ከዛ እንደዚህ አይነት ነገር ጥሩ አይደለም። እንዳስታውቃችሁ ኢሳያስ አፈወርቂ የሲያድ ባሬ ጊዜ በቅድም 1988፣ 86 ነው መሰለኝ ሞቃዲሾ ውስጥ ነበረ የሱ። እኔ ደግሞ ራሴ አየሁት የኤርትሪያ እንትና ግንባር ብዙ ሞቃዲሾ ውስጥ የነበራችሁ ቦታ የወርዲግሌይ እንትና ቦታ ነው የሚባለው። እኔ ከዛ የሻይ ቤት ቦታ ነበረኝና ምን አየሁት ብዙ ኤርትሪያ እንትና ግንባሮችን የኛ ቦታ የሚመጣው ምግብ ስለሚጠይቅ እኔ ህዝቦችን ይጠይቀኛል። ምንድነው የሚለው? በሺር አንተ ቋንቋ ትችላለህ፣ ሂድና ምግብ ስጠው። እኛ ጓደኞች ነበራችሁ በኤርትሪያ ሁሉም እኛ ወዳለን፣ ግን እኛ ልጆች ፈልጋለን አሁን